ወቅቱ ክረምት እንደመሆኑ በተለይ ከከባድ ዝናብና ከጎርፍ አደጋ ራስን መከላከል የሚጠይቅበት ጊዜ ነው። ታዲያ ወቅቱ እንዲህ ጥንቃቄ የሚጠይቅበት ሆኖ እያለ በየመንገዱ ትዝብት ላይ የሚጥሉ ሁኔታዎችን መመልከታችን አልቀረም። ከጎፋ እስከ ጀርመን አደባባይ ባለው መንገድ የተቆፈሩ እንዲሁም ካለ ምክንያት የሚታዩ ጉድጓዶች ማህበረሰቡን አደጋ ላይ የሚጥሉ መሆናቸውን ታዝበናል።
ጀርመን አካባቢ ይሄ ለወጣቱና ለሽማግሌዎች የመሄጃ ወንዙ ውሃ በሞላ ሰዓት መንገዱ ልዩ ፖስቴቶቹ የመደፈን ግድ ያለውን ሀሳብ አዛውንቶች፣ አቅመ ደካማ፣ አካለ ስንኩሎች ለመጓጓዣ መንገድ ስለሆነ ለዛ የመደፍ ቢደፈን ለህብረተሰቡ ጠቃሚ ነው።
ጎፋ አደባባይ አካባቢ ነው። የስራ ድርሻችን የመኪና ዘይት ነው የሚሸጠው። አሁን ባለፈው ዕለት የዛሬ ዓመት አካባቢ ሰርተውት ነበር። እዚህ ጋር በፕላስቲክ ነበር የሰሩት። እቺ ቱቦዋን ያደረጓትን ማለት ነው። ይሄ ነገር ይቅር፣ ቢቻል ቢቻል ብትችሉ ኮንክሪት ሞልታችሁ ወይ ዙሪያውን በደንብ አድርጋችሁ ከአስፓልቱ ጋር ስሩ ስንላቸው አይ ችግር የለውም እኛ መንግስት የመደበልን አለ ብለው አልቆየም። ትንሽ ሰሩት። 2 ወር በኋላ የፈረሰው።
በአካባቢያችን ብዙ የታዘብኩት ነገር ቢኖር እነዚህ ቱቦዎች አሁን ክረምት በመጣ ቁጥር ብዙ አደጋ ያጋጥመናል። ብዙ መኪናዎች ይጋጫሉ። ትልልቆች ሰዎች፣ አዛውንቶች፣ ብዙ ሰዎች ይወድቃሉ። ያ የመንገድ ትራንስፖርት ባለሙያ መጥቶ ቢሰራልን ደስ ይላል።
የአካባቢው ነዋሪዎች እንደሚሉትም እንዲህ በግዴለሽነት የተተዉ ጉድጓዶች በአሽከርካሪና እግረኞች ላይ የሚያደርሱት ጉዳት ቀላል የሚባል አይደለም ባይ ናቸው።
ጉዳቱ ከፍ ያለ ነው። ከሰፈሩ ያው እያየሽ አይደለ? ምሽት ላይ በጣም ብዙ ሰው ይወድቃል እዚህ ጋር በጣም ብዙ ሰው። እኔ ራሱ 3-4 ቀን እዚህ ጋር ያዳንኩ ሰው አለ። ስንት አደጋም እዚህ ጋር ያስከትላል ያለው።
አንደኛ ሰው ይገባል እዚህ ላይ። አሁን ባለፈው እዛ ጋር አዋሽ ጋር ያለው እዛ ጋር ያለው ቱቦ ሰው ገብቷል። እዚህ ጋር ሌሊት ላይ አሁን 8 ሰዓት 9 ሰዓት ላይ ጨለማ ሰዓት ላይ ሰው ሊገባ ይችላል፣ አይታይም። መኪና ብዙ ጊዜ ነው የሚገባው። ቀን ብትታዩ እዚህ ጋር በቀን 4-5 መኪና ይገባል። Body ይጎዳል። እንደገና እኛም ድንጋይ እናስቀምጣለን። ግን ማያዳግም ነገር ቢሰራ ጥሩ ነው። እንደዚህ አይነት ቱቦች ብዙ ነው የተበላሹ ያሉት አዲስ አበባ ላይ። ግን ያው እኛው በራችን ላይ ያለው ነገር ነው የምናየው እንጂ ማለት ነው። እሱንም ሳይሆን ቀጥሎ ያለውንም ቢሰራ ጥሩ ነው። ሌላ አካባቢም ያለ ነው ክረምት ሳይገባ በፊት ቅድመ ሁኔታ ቢሰራ እንደ ሀሳብ ጥሩ ነው ብዬ አስባለሁ።
ያው ሰው ዝናቡን ለማምለጥ ተንሸራቶ በገባ ሰዓት የመሰበር፣ ህፃናቶችን ይዞ በሚሄዱበት ሰዓት ወደ ላይ ለመዝለል አቅመ ደካማት አይችሉም። ወጣቶቹ የመሄድ አቅም አላቸው። ያን እንትን በማድረግ የተሻለ ነገር ይፈጠራል።
ጉዳዩ ትኩረት አገኘ ተሰራ ብለው ሳያበቁም የተሰሩት ተበላሽተው የተጠገኑት ተጎድተው ያገኟቸዋል።
ሌላም ሲቀጥል ደግሞ ሌቦች ወስደውታል። እዚህ ጋር የነበረው ብረት ውስጥ መግባት ሳይሆን ሌቦች ወስደውታል። አልቆየም። አሁን የራሱ ከሰሩት እኮ 15 ቀን አይሞላም። አሁን እንደገና ሲሰራ ተሰራ። መኪና እየሄደበት አንድ ቀን የሆነ ከባድ ትንሽ የመኪና መጣበት፣ መታው፣ ፈረሰና ወደ ውስጥ ገባ። አሁን ብረቱ ውስጥ ነው ያለው የገባው ብረት። እዚህ ጋርም አለ አንደኛው የኛው ቱቦ የምታዩት እኛ ነው እንጨት ያደረግንበት። ብዙ መኪና ነው የሚገባው። ከባድ መኪና ይወጣበታል። ጎማ አደረግን፣ ድንጋይ አደረግን፣ ያቅማችንን ገባሽ። ፊት ለፊት አጠገቢ ስላለ ዝም አትይም።
በዝናብ ወቅት እንዲህ ያሉ ጉድጓዶች ባለመታየታቸው አቅመ ደካሞች ሲወድቁ፣ ህጻናት ጉዳት ሲደርስባቸው፣ አሽከርካሪዎችም ባለማወቅ ንብረታቸው ሲጎዳ ይታያል። እንዲህ አይነት ሁኔታ የሚታይባቸው አካባቢዎች ላይ ያሉ የማህበረሰብ ክፍሎች ጥንቃቄ ማድረግ ይገባቸዋል። እነሱም እኚህ ጉድጓዶች ቢደፈኑ፣ ወቅቱን ያገናዘበ ጥገና ቢደረግላቸው፣ ሲሰሩም ለዘለቄታው ቢሆን የሚል ሀሳባቸውን አጋርተውናል።
አንደኛ ኮንትራት የሚሰጣቸው ሰዎች ጥራቱን የጠበቀ የሚሰሩ ቢሆን ጥሩ ነው። ዝም ብሎ ነካ አድርገውት መሄድ ሳይሆን ተወዳድረው ጥራቱን የጠበቀ ነገር ነገ ማያዳግም ነገር ቢሰራ ጥሩ ነው። ለምን እነሱ ለጊዜያዊ ነገር ተመድቦላቸው ነካ ነካ አድርገው ትሄዳሉ እንጂ ለነገ መፍትሄ የለውም። 3 3 4 በኋላ ቢፈርስ ከሆነ ዋጋ የለውም። ዘላቂ የሆነ እንደ አስፋልቱ ቆየት የሚል ነገር ቢሰራ ጥሩ ነው።
ቢሰራ ደስ ይለኛል። ያው ከኔ በላይ ባለሙያ ነው የሚያውቀው ይሄንን ነገር፣ ገብቶሻል። ይሄ ቱቦ ቢደፋፈንልን እንዳለ ብዙ ነው ያለው በዚህ መደዳ። ይሄ ውሃ ሲሞላ ይሄኛው ይሞላና በዚህ በአስፋልቱ ነው የሚሄደው ውሃው ማለት ነው። ቢስተካከልልን ደስ ይለናል። ብዙ አደጋ ወደኛም እየገባ ስለሆነ ጎርፍም እያጠቃን ስለሆነ
ጥንካሬ እንዲኖራቸው ከመጀመሪያው የተሻለ ፌሮ ቢኖረው የጠነከረ ነገር ሰውም መንገደኛም በሚራመድባት ሰዓት የተሻለ ነገር እንዲሆን ማለት ነው።